ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ሊንዳ፣ ብሩኬ፣ ሀይሚዬ፣ ቅዱስ ሆነው እንግዲህ ተገናኝተው ነበረ። እሱንም ደግሞ ሊንዳ ብሩኬን ይቅርታ መጠየቅ እፈልጋለሁ፣ በጣም አስከፍቼዋለሁ ባደረግኩት ነገር ብላ ስልክም አላነሳም ስላለኝ ሀይሚዬ ደውለሽ አገናኘኝ ብላት፣ ሀይሚዬም ደግሞ ተረድታት፣ ያው ሴት አይደለች፣ ተረድታት እንግዲህ ብሩኬን እፈልግሃለሁ ብላ አግኝታ ሁለቱን አገናኝታ ሊንዳም ብሩኬን ይቅርታ ጠይቀዋለች ማለት ነው። ነገር ግን ብሩኬ ይቅርታ የተቀበላት ምንም ነገር እንዳትለው፣ ይሄ አፈቅርሃለሁ ምናምን ወድጄሃለሁ የምትለውን ነገር እንድትተው፣ ከዛ በኋላ ግን normally ጓደኛሞች እንደ ጓደኛ እንዲተያዩ ያንን በማስመልከት ነው ይቅርታዋን የተቀበላት። እና እኔ ግን አንድ ነገር ማለት ነው የታዘብኩት ምን እንደሆን ታውቃላችሁ? ሊንዳ በብሩኬ መታቀፍ ትፈልጋለች። የብሩኬ ደረት ሳይመቻት አይቀርም። ቤተሰብ እንደው እቀፈኝ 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 ማለት እኮ በቃ በዛች። የመጀመሪያ እንኳ ሲያቅፋት ማለት ነው ከደረቱ ላይ እኮ አልነሳ ብላ እሱ ነው እንደውም ያላቀቃት ማለት ነው። አይ መከራ መከራ እኮ ነው እንደው። እንግዲህ ምን ታረጊዋለሽ? ግን እኔም ማለት ነው ቅዱሴም ለምንድን ነው የሚመጣው? ለምንድን ነው ያገኘሽው? እያለ እንግዲህ ሀይሚዬን ቆጣ ቆጣ እያለ ነው። እኔ ግን ማለት ነው በአንዴ አቦወራ ካልሆንክ ያለበት ምክንያት ምንድን ነው? ቅዱሴ የግሉ የራሱ እኮ ነው ያደረጋት ሀይሚን ማለት ነው። ይገርማል። እኔ በጣም ነው የገረመኝ ማለት ነው። እና በእርግጥ ያው ሁሉም ነገር ሊጠናቀቅ ነው። ሊንዳም ከዚህ በኋላ አፈቅርሃለሁ ብላ የምትመጣ አይመስለኝም ማለት ነው። ዛሬ እንደተረዳሁት ከሆነ ምክንያቱም ድንገት የመጣ ነው፣ ወድጄዋለሁ፣ አፍቅሬዋለሁ፣ ሳላስብ ነው ምናምን የሚባል ነገር የለም። ፍቅር ከመላመድ ነው። በነገራችን ላይ ፍቅር፣ እውነተኛ ፍቅር አይታችሁት ተላምዳችሁ እንጂ የሚይዛችሁ ይሄ ዝም ብሎ በአንዴ በሳምንት በ5 ቀን ምናምን የሚይዝ የአይን ፍቅር እንጂ የእውነተኛ ፍቅር አይደለም። ሊንዳ ምናልባት የአይን ፍቅር ነው እንትን ያላት የያዛት ማለት ነው። በዛ ላይ ደግሞ ይህን ስትተቃቀፍ ስትተሻሽ ምናምን ስሜት የሚባል ነገር አለ። በቃ ጊዜያዊ ስሜት እንጂ እውነተኛ ፍቅር አይደለም ሊንዳ ጋር ያለው ቤተሰብ። ይሄ አንዳንድ ልጆች የሚይዛቸው ባህሪ ነው እንደዚህ አይነት ነገር። በቃ ቶሎ አይተው wow። እኔ አሁን ለምሳሌ አንድን ሰው የሆነ ቁመናውን ወይንም ደግሞ ድምፁን ምናምን አይቼ ወይኔ ደስ ሲል ተመቸኝ ምናምን እላለሁ እኔ። ይሄ ምንድነው? አድናቆት አድናቆት በቃ አድናቆት ወይንም ደግሞ መውደድ ነው እንጂ ፍቅር ማለት እንዴ ፍቅር እኮ ብዙ መስዋዕት ያስከፍላችኋል። ብዙ ነገር ስትላመዱ ስታዩት፣ ስለዛ ሰው ማንነት ስታውቁ ነው እኮ ፍቅር ውስጥ የምትገቡት እንጂ አንድን ሰው አይታችሁት ወይንም ደግሞ 2-3 ቀን ስላወራችሁ፣ ስለተጫወታችሁ፣ ስለተቃቀፋችሁ እውነተኛ ፍቅር አይደለም ይሄ። ይሄ ስሜት ነው በቃ። እና ሊንዳ ጋር ያለው ስሜት እንጂ እውነተኛ ፍቅር አይደለም። ሲቀጥል ደግሞ ሰው ነሽ፣ እንደ ሰው ልጅ ሊሰማሽ ይገባል። ሀይሚ ፍቅረኛው እንደሆነች እያወቅሽ እንደገና አንተን አፈቀርኩህ ማለት በጣም ነው የሚደብረው። ሲቀጥል የተገናኛችሁት ለምንድን ነው? ሀይሚን ለማስቀናት ለማናደር ነው አይደል እንዴ? ይህ የማይሆን ነገር ነው ቤተሰብ። ይህ የውሸት ነው በቃ ውሸት፣ የውሸት የሿሿ ፍቅር እንደውም prank ነው፣ ምንም ጥርጥር የሌለው። ሀይሚ ራሱ እንዴት ልትፈቅድልሽ እንደቻለች፣ ቦታ ልትሰጥሽ እንደቻለች ራሱ prank እንደሆነ ያስታውቃል። አታደርገውም ሀይሚ እውነት ቢሆን አታደርገውም ይሄን ነገር ትናገርሻለች። ምክንያቱም ከቅዱሴ ጋር ምንም ነገር የላትማ። እሷም ቅዱሴን ያመጣችው ተከፍሎት ነው ብሩኬን ለማናደድ እንጂ አፍቅረው አፍቅሯት አይደለም። በቃ ስለዚህ ስልኬ እየጮኸ ነው። ለማንኛውም ማለት ነው ውዶችዬ ሀሳቤን ሰረቀኝ እና አንድ ነገር ማለት የምፈልገው ነገር ይሄ ነገር ቢበቃችሁ ሁላችሁም የራሳችሁን ህይወት ብትኖሩ ጥሩ ነው ብዬ አስባለሁ። ሀይሚዬ ለፍቅርሽ ቦታ ክፍተት አትስጪ፣ ብሩኬም ደግሞ እንደዛው ማለት ነው። ስለዚህ እነዚህ ልጆች በሰላም እንደመጡ፣ በሰላም አይደለም የመጡት በእርግጥ ግን በሰላም ብንሸኛቸው መልካም ነው ብዬ ነው የማስበው። ብሩኬ ማን ነው ፍቅር የፍቅርና ወይኔ ፍቅር እላለሁ ማለት ቅዱስ ማለት የቅዱስ የሚባል ስሙ ራሱ ግራ እያጋባኝ ነው። ቅዱስ እና ደግሞ ሊንዳ በሰላም ብትሄዱ ለልጆቹ ብትለቁላቸው ቦታውን አሪፍ ነው ብዬ አስባለሁ። እንደውም እናደንቃችኋለን፣ እንወዳችኋለን። ስለዚህ በመጣችሁበት እግራችሁ ተመልሳችሁ ወደ ቤታችሁ ሂዱ ማለት ነው። ረጅም መንገድ ባትጓዙ መልካም ነው ብዬ አስባለሁ እኔ እንደ ራሴ ማለት ነው። እና ሀይሚዬ ቡራዬ ደግሞ ወደ ራሳችሁ ተመልሳችሁ ተነጋግራችሁ ምናምን ወደ ድሮ ፍቅራችሁ ብትቀጥሉልን የተቀደሰ ሀሳብ ነው እና እንደዛ አድርጉ ማለት ነው። ከዚህ በኋላ ግን ትምህርት ይሆናችኋል። በህይወታችሁ ላይ ማንንም ሰው ጣልቃ ማስገባት እንደሌለባችሁ፣ ስራ ነው ብላችሁ ከጀመራችሁ ደግሞ ስራን እንደ ስራ እንጂ ወደ እውነት እያከረራችሁ መሄድ እንደሌለባችሁ ነው እኔ የምናገረው። አንዳንድ ልጆች ደግሞ አላችሁ ጥላቻ ያላችሁ በጣም በቃ ብሩኬና ሀይሚ እንዲገናኙ የማትፈልጉ፣ ሊንዳ ከብሩኬ ጋር ግንኙነት እንዳላት እርግጠኛ ሆናችሁ የምታወሩ ልጆች አላችሁ እና ለእናንተ ልቦና ይስጣችሁ ነው የምለው፣ ሌላ ምንም አይደለም። እና በሰው ቁስል እንጨት ስደዱበት እንደሚባለው ወይንም ደግሞ የሰውን ኃጢአት እናንተ ባትሸከሙ መልካም ነው። የተቃቀፈ ሁሉ ወይንም ደግሞ በአብሮ ያወራ ሁሉ በአብሮ የተቀመጠ ሁሉ ሌላ ነገር ውስጥ ገባ ማለት አይደለም እና ስለዚህ እንደ ራሳችሁ ሆናችሁ እዩት። ምናልባት እናንተ ያንን ነገር የምታደርጉት ከሆነ አዎ ያም ሰው ያደርጋል ብላችሁ የምታስቡ ሰዎች አላችሁ። ግን ብሩኬ እንደዛ አይነት ሰው አይደለም። አሁን ሀይሚዬ ከዚህ ከቅዱስ ጋር ትመጣለች። እኔ ግን በሌላ ነገር አልጠረጥራትም። እኔ የምለው ስራ ነው ነው የምለው ስራ ነው። ቅዱስ የመጣው ለስራ ነው። ብትቀቃቀፍ፣ ባብራ ብትጨፍር፣ ባብራ ብትበላ፣ ብትጠጣ ሌላ ነገር ውስጥ ገባች ብዬ እኔ አላስብም ሀይሚዬን እና እንደዛ ነው። እና ውዶቼ ለማንኛውም አትጨናነቁ፣ አታስቡ፣ ፈታ ብላችሁ ተከታተሉ። በቃ አለቀ። ምንም ነገር ምንድን ነው ጭንቀት? ምንድን ነው ሀሳብ? ሁሌ ጭንቀት፣ ወደድንም ጠላን አይቀርም ሞት። አይ እንደሰት፣ አይ እንጫወት። እውነቴን እኮ ነው የምላችሁ ለዚች ለአጭር ጊዜ በቃ ራስ በራሳችን መቧላት፣ መቧጨቅ ምናምን ወዘተ። አይ እንደዚህ አይነት ነገር ጥሩ አይደለም። ፈታ በሉ፣ ለሰው ልጅ ጥሩ ነገር ተመኙ። አለቀ በቃ። ሌላ ምንም ትርኪ ብርኪ ነገር የሚያስወራ ወይንም ደግሞ የሚያናግር ነገር የለም ማለት ነው። ውዶቼ ማሮቼ፣ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። ደህና
ተሰርተሽ የደራ ልጅ በይ ተኩለሽ።